ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ዛሬ ከበድ ያለ መረጃ ነው የማጋራችሁ። ዓለም በጣም በእጅጉ እየተናጠች ይገኛል። ከዚህ ከሱናሚ አሊያም ከማዕበል አንጻር ማንም መቅረት እንደማይችል የሚጠቁም ሆኗል። ይህ ምንድን ነው የሚለውን በስፋት አሳያችኋለሁ። ይህ አደጋ በሳፋ ውሃ ይዞ እንደ መንቀሳቀስ ይቆጥሩታል። ውሃው ወደ ውጭ ሲፈስ አይነት ትርጉም ያለው ነው። መሬት እንደ ሳፋ ብትሆን የሳፋው ውሃ ደግሞ ውቅያኖስ እንደማለት ነው። በእርግጥም ቁጣ እንጂ ሌላ ምን ትርጉም አለው የሚያስብለው ከዚህኛው ቅኝት አንጻር ነው። ግራ የገባው ጉዳይ ሆኗል። በዚህ 168 ሚሊዮን ሕዝብ በሙቀት አሜሪካ ውስጥ ይሰቃያል። በዛ ላይ ደግሞ ሩሲያ ላይ የተቀሰቀሰው ርዕደ መሬት ሱናሚ አሊያም ማዕበል አስነስቶ አሜሪካም ትናወጣለች፣ ጃፓንም፣ ሩሲያም እንዲሁ ቻይናም ስጋት ውስጥ ገብታለች። ታዲያ ዓለም ቁጣ ውስጥ ትሆን የሚለውን ጥያቄ እንዲጠይቁ የሚያደርገውም ከዚህኛው ግንዛቤ አንጻር ነው። የ8.8 ሬክተር ስኬሉ የሩቅ ምስራቅ ሩሲያ ርዕደ መሬት ካምቻትካ ላይ ብቻ አልቆመም። ሩሲያን ተሻግሮ ጃፓንን፣ አሜሪካን፣ ሜክሲኮን እያመሳቸው ይገኛል። ቻይና፣ ፔሩ በጥቅሉ ግዙፉ የፓሲፊክ ውቅያኖስ ፈተና ውስጥ ገብቷል። አሁንም እየተናጠ ይገኛል። ከፔትሮ ፓቭሎቭስክ ካምቻትስኪ ከተማ 136 ኪሎ ሜትር ርቀት ላይ የተቀሰቀሰ ነው። እንደ አሜሪካ Geological Survey USGS መረጃ ጉዳዩ አደገኛ ነው። ለቀናትም ሊዘልቅ ይችላል። ማንም ሊቆጣጠረው የማይችል የተፈጥሮ ቁጣ ሆኖም ተመዝግቧል። በጃፓን ማዕበል 10 ጫማ በላይ እንደተጥለቀለቀም ተወስቷል። ማዕበሉ አሊያም ሱናሚው በታይዋን፣ ፊሊፒንስ፣ የአሜሪካ አላስካ፣ ካሊፎርኒያ፣ ኦሬገን፣ ሀዋይና ሌሎች ግዛቶች ላይ ስጋት ፈጥሯል። የአሜሪካ West Coast የሚባለው የፓሲፊክ አጎራባች ግዛት በሙሉ ነውጥ ውስጥ ገብቷል። ዋሽንግተን ዲሲም አልቀረላትም። በአዲስ መልክ በሰሜን አሜሪካ የማዕበሉ ማስጠንቀቂያ የተሰጠ ሲሆን እጅጉን አስቸጋሪ ሆኗል። የሱናሚ ማስጠንቀቂያ ማዕከል በካሊፎርኒያ፣ ኦሬገን፣ ዋሽንግተን፣ ኮሎምቢያ ወንዝ፣ ጓም ደሴት፣ ብሪቲሽ ኮሎምቢያ፣ ደቡብ አላስካና ሙሉ አላስካ ባህረ ገብ አካባቢዎችና ሌሎች ግዛቶችም አሁንም ፈተና ውስጥ ናቸው። በተለይም ሰደድ እሳት ላይ የሰነበተችው ካሊፎርኒያ አሁን አስፈሪ ውሃ ሙላት በሱናሚ መልክ ያስጨነቃት ይገኛል። በሎስ አንጀለስ ብሔራዊ የአየር ሁኔታ አገልግሎት በፖርት ሳን ሉዊስ አስፈሪ ችግር በመኖሩ ዜጎችን አስጠንቅቋል። የመጀመሪያው ማዕበል ቀላል ሊመስል ቢችልም ሲደጋገም ግን መጥፎ አደጋ ሊፈጥር እንደሚችል አገልግሎቱ ይፋ አድርጓል። መሬት ስትናጥ የተፈጠረው ማዕበል በሩሲያ ፓሲፊክ ዳርቻዎች በርካቶች እንዲወጡም ተደርገዋል። በእርግጥም ዓለምን ሙሉ ያዳረሰው አንድ ማዕበል ያስብላል። ፓፑዋ ኒው ጊኒ፣ ሰለሞን ደሴቶች፣ ቫናቱ በማስጠንቀቂያም ላይ ናቸው። ዜጎች እንዲጠነቀቁ ጥሪ ቀርቦላቸዋል። ከሩሲያ ተነስቶ ዓለምን ያዳረሰው ርዕደ መሬት ገና ጣጣው ፓሲፊኮችን እየፈተናቸው ይሄዳል እንጂ በቀላሉ አይቆምም እየተባለ ይገኛል። በእርግጥ አንዳንድ አካባቢዎችና ግዛቶች ሀገራትን ጭምር ጉዳዩን በይደር እየያዙት ይገኛል። ሳን ፍራንሲስኮና ሲያትልም ደርሷል። ቶንጋንም አጥለቅልቋታል። ሩሲያ፣ ጃፓን፣ ታይዋን፣ ፊሊፒንስ፣ ቻይና፣ ሀዋይ፣ ጓም፣ ቶንጋ፣ ካሊፎርኒያ፣ አላስካ፣ ኦሪገን፣ ዋሽንግተን፣ ብሪቲሽ ኮሎምቢያ፣ ሜክሲኮ፣ ፔሩ፣ ኢኳዶርና ሌሎች አካባቢዎች ይህን አስቸጋሪ ጊዜ ለማሳለፍ ህዝብ ማስጠንቀቂያ ተሰጥቶታል። ከሩሲያ እስከ ጃፓንና አሜሪካ እንዲሁም ቻይና አስደንጋጩ ማዕበል የሚል ስም የተሰጠው ይህ አደገኛ አካሄድ በሩሲያ 8.8 መጠን ያለው አሊያም ሬክተር ስኬል አደገኛ ርዕደ መሬት ሳቢያ እጅጉን ፓሲፊክን እንዲናጥ አድርጎታል። ፓሲፊክ ውቅያኖስ በከባዱ እየተናጠ ነው የሚል መረጃ የወጣውም ከዚህኛው አንጻር እንደሆነ መረጃው ልብ ይለዋል። የሩሲያ ሩቅ ምስራቅ ካምቻትካ ልሳነ ምድር ርዕደ መሬትን ተከትሎ ክፉኛ አካባቢው በተለይም ውቅያኖሱ ተመቷል። ከ3 እስከ 4 ሜትር ከፍታ ያለው ማዕበል አሊያም ሱናሚ በአካባቢው ላይ መመዝገቡ የተነገረ ሆኗል። የመጀመሪያው ሞገድ በሰሜናዊ ጃፓን ሆካይዶ ከተማ በ30 ሴንቲሜትር ከፍታ ማዕበል አካባቢውን አውኮት እንደነበር መገናኛ ብዙኃን አስነብበዋል። የአሜሪካ ባለስልጣናት በአላስካና ሀዋይ ግዛቶች ዜጎች የሱናሚ ማዕበል ተጠንቀቁ ውስጥ እንዲሆኑም ተደርገው ነበር። የርዕደ መሬት ባለሙያዎች seismologists የመሬት መንቀጥቀጡና ማዕበሉ በ1940ዎቹ ከተከሰተው አስፈሪ አደጋ ጋር ጉዳዩን አመሳስለውታል። ዛሬው በሩሲያ የተከሰተው ርዕደ መሬት በታሪክ ስድስተኛው አስከፊ የመሬት መንቀጥቀጥ ተብሎ ተመዝግበዋል። ባለሙያዎችም በዚህ ልክ ነው ስም የሚሰጡት። በ2010 በቺሊና በ1890ዎቹ በኢኳዶር የተመዘገበው አይነት እንደማለት ነው በሚል እንዲሁ seismologists አስቀምጠዋል። በሌላ በኩል የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጉዳዩን አስፈሪ ብለውታል። የማዕበል አደጋ ማስጠንቀቂያውን ለሀዋይና አላስካ ግዛቶች ቀድሞ ሰጥተው ነበር። አሁን ግን West Coast የሚባሉት የአሜሪካ ግዛቶች በሙሉ ጫና ውስጥ መሆናቸው በእርግጥም ተቀምጧል። ህዝቡም እንዲረጋጋ ጠይቀው ነበር ዶናልድ ትራምፕ። ደህንነታችሁን የጠበቃችሁ ጠብቁ፣ በርቱ፣ እናም እንደርስላችኋለን አይነት ያለው ትርጉም ነበር በ social media ቸው ያጋሩት። በጃፓን፣ አሜሪካና ሩሲያ ዜጎች ከባድ የባህር ሞገድና ማዕበል ስጋት ውስጥ እንደሆኑ በግልጽ ተቀምጧል። የአደጋው ክፋትም ተገልጿል። ፓሲፊክ ውቅያኖስ ካለው ግዝፈት አንጻር ዳርቻውን ሙሉ እያመሰው ይገኛል። ፓሲፊክ ውቅያኖስ ግዙፉና አምስተኛው ጥልቅ ውቅያኖስ መሆኑ አደገኛ ያደርገዋል። በቀላሉ የማይቆም የመሬት ውዝዋዜም በዚህ ልክ አስቸጋሪ ሁኔታ ልትፈጥርበት እንደምትችል ግልጽ ሆኗል። ከአርክቲክ ውቅያኖስ በሰሜን በኩል ወደ ደቡብ የሚዘረጋ ሆኗል። በአሜሪካ፣ ኤዥያና አውስትራሊያም የተከበበ ነው። በ165 ሚሊዮን 250 ሺህ ስኩዌር ኪሎ ሜትር ላይ የተዘረጋም ነው። በዓለም ላይ ግዙፉ የውቅያኖስ ክፍል ተደርጎ የሚቆጠረው ፓሲፊክ ውቅያኖስ በቀላሉ ታመሰ ማለት እንዲሁ አስቸጋሪ ሁኔታዎች አይኖሩም ማለት አይደለም። 46% የምድርን የውሃ ክፍል የሚሸፍን ነው። 32% የሚሆነውን ደግሞ በጥቅሉ የፕላኔቷን ክፍል surface የሚባለውን ጠንቅቆ አሊያም በሙሉ የሚይዝ ሆኗል። በሚሊዮን የሚቆጠሩ አሜሪካውያን በዚህ አጋጣሚ ደግሞ ከባድ ሙቀት ውስጥ ናቸው። በዛ ላይ ሱናሚው አሊያም ማዕበሉ፣ ከዛ ደግሞ የሙቀት ማዕበል ምን አይነት አጋጣሚ በርካቶች በጥያቄ መልክ የሚያነሱት ነው። በሚሊዮን የሚቆጠሩ አሜሪካውያን በከባድ ሙቀት ውስጥ ናቸው። 32% የፕላኔቷን ክፍል የሚይዘው ደግሞ ፓሲፊክ ውቅያኖስ ጫና ውስጥ በገባበት አጋጣሚ አሁን ደግሞ ሙቀቱ ሌላ ፈተና ፈጥሯል። በሚሊዮን የሚቆጠሩ ናቸው። 168 ሚሊዮን አሜሪካውያን በዚህ ጉዳይ ላይ በሙቀቱ ማለት ነው ተጠቂም ሆነዋል። የአገሪቱ ግማሹ ሕዝብ ማለት ነው በሙቀት ማዕበል አሊያም ሞገድ እየተመታ በመምጣቱ አሜሪካ በሚሊዮን የሚቆጠሩ ሰዎች ቤት ውስጥ እንዲቆዩ ማስጠንቀቂያ ሰጥታለች። በሌላ በኩል የሱናሚው ጉዳይ ያሳስባታል አሊያም ማስጠንቀቂያ ሰጥታለች። ከዛ ሙቀት ነው። ይህ ሁሉ ትርምስ ዓለም ላይ እንዴት ተፈጠረ ብሎ ጥያቄ የለም። ይህ የተፈጥሮ ጉዳይ ነው። የኒውዮርክ አስተዳዳሪ ካቲ ሆችል የግዛቲቱ ነዋሪዎች ለአደጋ ተጋላጭ የሆኑ ጎረቤቶቻቸውን እንዲከታተሉ ያሳሰቡ ሲሆን እድሜያቸው የገፉ ሰዎች ደግሞ ሰለባ እንዳይሆኑ ጥያቄም አንስተዋል። እንዲሁም ማሳሰቢያም ለመስጠት ሞክረዋል። ለዚህም ነው ሁሉም ነገር እጅግ አስፈሪ ሆኗል በአሜሪካ ምድር ውስጥ እየተባለ የሚገኘው። አስተዳዳሪው የተለያዩ ሀሳቦች አላቸው። ማለትም ገዢው ከፍተኛ የአየር ሁኔታ ወይንም ሙቀት ቀዳሚው የሞት መንስኤ ነው በሚል ሀሳባቸውን ሰጥተዋል። በዛ ላይ ሙቀት፣ በሌላ በኩል ደግሞ ማዕበል አሊያም ሱናሚ፣ ከባድ አውሎ ንፋስን በቀጠናው የሚነፍስ እንደሆነ ይነገራል። ከአንድ ቀን በኋላ ሐሙስ የአየር ሁኔታው እንደሚቀዘቅዝ ትንበያ ቢቀመጥም ግን አስቸጋሪ ሁኔታ መኖሩን ሳይታለም የተፈታ ያደርገዋል። ከፍተኛ ሙቀት አደገኛና ለሕይወት አስጊ ሊሆን እንደሚችል የኒውዮርክ ከተማ የድንገተኛ አደጋ አስተዳደር በኤክስ ገጹ ላይ ለሕዝቡ በማብራሪያ መልክ ግልጽ አድርገዋል። ጥድፊያ በሚበዛባቸው አካባቢዎች በኒውዮርክ ከተማ በተፈጠረው የመብራት ማቆራረጥ በርካቶች ስራቸውን አቁመዋል፣ አሊያም በሀዲዶች ላይ ባቡሮች መንቀሳቀስ አልቻሉም። ይህን ተከትሎ ባለስልጣናቱ በሙቀት ምክንያት መሆኑን እያጣራ ነው በሚል ሀሳብ ይሰጣሉ። ለዚህም ደግሞ እጅግ አስቸጋሪው የአየር ሁኔታ ከሙቀቱ አንጻር አብሮ የሚታይ ቢሆንም ግን አሁን ዓለም የገባችበት ቀውስ ከመቼውም ጊዜ በላይ ፈተናውን አደገኛ ያደረገ ሆኗል። ታዲያ ኒውዮርክ የለ ዋሽንግተን ዛሬ ሁሉም ነውጥ ላይ ነው። ግማሹ በሙቀት ግማሹ በሱናሚ። እንዴት ብሎ ጥያቄ የለም። ቀደም ሲል እንደተባለው የተፈጥሮ ጉዳይ በመሆኑ የምድር ውስጥ የባቡር ተሽከርካሪዎች ደግሞ በዚህ አጋጣሚ ስራ መስራታቸውን ካቆሙ የአደጋውን ክፋት የሚጠቁም ያደርገዋል። በኒውዮርክ ግዛት ውስጥ የመዋኛ ሰዓት የተራዘመ ሲሆን ሰዎች ከሙቀት ራሳቸው እንዲከላከሉም ለመረዳት የማቀዝቀዣ ማዕከላት መዘጋጀታቸው ተነግሯል። የኒውዮርክ ድንገተኛ አደጋ አስተዳደር አሊያም መምሪያ የመጀመሪያ መረጃ የሚጠቁመው ጉዳይ አለ። የከተማዋ ለጋርዲያን አውሮፕላን ማረፊያ ማክሰኞ ከሰዓት በኋላ 37.7 ዲግሪ ሴልሺየስ ይሞቅ ነበር ብሏል። በሐምሌ ወር ከፍተኛ የሙቀት መጠን ሆኖ መመዝገቡም እንዲሁ ግልጽ ሆኗል። ታዲያ ይህ እንደ አውሮፓውያን አቆጣጠር በሐምሌ 3 1966 በላጋርዲያን አውሮፕላን ማረፊያ ከተመዘገበው ከፍተኛ የ107 ፋራናይት ያነሰ ቢሆንም ግን ትርጓሜው አደገኛ ሆኗል። እሁድ በፍሎሪዳ ሳንሻይን ግዛት ውስጥ የምትገኘው ታምፓ ደግሞ 100 ዲግሪ ፋራናይት ሙቀት አስመዝግባ እንደነበር ይነገራል። በግዛቱ እንደ አውሮፓውያን አቆጣጠር በ2020 2029 ዲግሪ ፋራናይት ሙቀት ተመዝግቦባት እንደነበር የራሷ ታሪክ ወደኋላ መልሶ ይጠቁማል። ይህ ሁሉ ታዲያ አንዴ ሙቀት፣ ሌላ ጊዜ ደግሞ ከባድ የሆነ ማዕበል ምንድን ነው ትርጓሜው የሚል ጥያቄን ያስነሳል። ለዚህም ነው በርካቶች ይህማ ቁጣ ነው የሚል ሀሳብ እያነሱት የሚገኘው። በእርግጥ እንዲህ አይነቱ ጉዳይና ጣጣ አሊያም ችግር በቀላሉ የሚታይ እንዳልሆነ ይነገራል። እንደ ምክንያት ደግሞ የሚቀመጠው የትላንቱን አደጋ ዛሬ ላይ በተለያዩ አቅጣጫዎች መመርመር የሚችል አንዳች ኃይል ካለ ብቻ ነው የሚለውን ግንዛቤ ግምት ውስጥ በማስገባት ነው። ለዚህኛው እንቅስቃሴና የፖለቲካ ሂደት ደግሞ የትላንቱን ብቻ ሳይሆን የዛሬውን የአየር ንብረት ለውጥ ጉዳይ ማየትም መጠቆምም ያስፈልጋል። በርካቶች ከግራም ከቀኝም የሚያነሱት ሀሳባቸው ነው። ታዲያ ከሩሲያ ተነስቶ አሜሪካ፣ ጃፓንና የተለያዩ አካባቢዎችን ያዳረሰው ሱናሚ በቀላሉ ከቆመ ደግሞ ምናልባትም ዓለም ቆም ብላ የምታስብበትን አጋጣሚና እድል የፈጠረ ሊሆን ይችላል እየተባለ ይገኛል። 4 ሜትር የሚሆን ወደ ላይ ከፍ ሊል የሚችል አደጋ ሊፈጠር እንደሚችልም እየተነገረ ነው። የሱናሚው ማዕበል በቀላሉ የሚታይ አይደለም። በቀላሉ ታየም አልታየም ግን አደጋው ሊከፋ እንደሚችል እየተነገረ ነው። የመሬት መንቀጥቀጡ የፈጠረው ጫናም ብቻ ሳይሆን የተለያዩ አደጋዎችም አብረው ስማቸው ሊነሳ ይችላል። ለዚህ ደግሞ የዓለምን ፖለቲካ አንጻር ከተለያዩ መለኪያዎች አንጻር ለሚያዩ ሰዎች ሲፈልጉ ቁጣ ሳይፈልጉ ደግሞ የሚል ላይ የማተኮር እድል የላቸውም። አሁን የሚያስማማቸው ቁጣ ብቻ ነው። ምክንያቱም ይህ ከሙቀቱ ውጪ ያለው የተፈጥሮ ጉዳይ አሊያም ሰዎች በሃይማኖታቸው በሚጠሩት መንገድ እንደሚሆን ሳይታለም የተፈታ ነው በሚል የተስማሙበት አሉ። ይህ ደግሞ እጅጉን አስፈሪውን ጊዜ ሊያመጣው ይችላል የሚል ፖለቲካዊ ሂደትና አንደምታ እንዳለው እየተነገረ ይገኛል። በ Far East አሊያም በሩቅ ምስራቅ ራሻ እንዲሁ አስቸጋሪው ጊዜ አልፏል በሚል ድንጋጌው ቢቀንስላቸውም አሁንም ስጋቱ እንዳለ ይነገራል። ፊሊፒንስም እንዲሁ እርምጃ ወስዳለች። የተለያዩ ሀሳቦች ከግራም ከቀኝም በመውጣት ላይ ናቸው። አሁን ትንሽ ሱናሚው አሊያ ማዕበሉ እንደቀነሰ ተነግሯል። አሁን በፊሊፒንስ መረጋጋት እንዳለም ተነግሯል። በሌላ በኩል ክሬምሊን እስካሁን ምንም የተመዘገበ ችግር አልተፈጠረብኝም በሚል ሀሳቡን ለማጋራት ሞክረዋል። ዲሚትሪ ፔስኮቭ ናቸው ይህን ያሉት። እስካሁን በመሬት መንቀጥቀጡ ጉዳት አልደረሰም ነው ጉዳዩ፣ አሊያም ሕይወታቸውን ያጡ ሰዎች አልተመዘገቡም። ያም ሆኖ ግን የተሰጠው ትምህርት እጅግ አስቸጋሪ እንደሆነ ተነግሯል። ኮሎምቢያ ደግሞ በአካባቢው የሚኖሩ ሰዎች ማለትም በዳርቻው ያሉት እንዲወጡ ትዕዛዝ ሰጥታለች። አንድ ቦታ ላይ አስቸጋሪ ሁኔታ ሲኖር ሌላው ላይ ቀንሷል የተለመደ አካሄድ ሆኗል። ሰዎች ተመለሱ ሲባሉ በሌላ ቦታ ደግሞ ተመልሳችሁ ውጡ የተለመደ አካሄድ ሆኗል። ለዚህ ደግሞ ተፈጥሮ በራሷ የምትቃኘው አካሄድ እንደሆነ ግምት ውስጥ ለማስገባት እጅጉን ምክንያት የሆነ ጉዳይ ሆኗል። 8.8 ሬክተር ስኬል የተመዘገበው ይሄኛው መሬት መንቀጥቀጥ አስቸጋሪ ቢሆንም የትላንቱን ጉዳይ ከዛሬ ጋር አብሮ ለመቃኘት እድል የሰጠ ሆኗል። በ1890ዎቹ የተፈጠረው አይነት ተብሎ መመዝገቡ እንዲሁ አስቸጋሪነቱን ከመግለጽ ያልተሻገረ ሊሆን ቢችልም ግን ሁኔታው ውስብስብ መሆኑን በግልጽ የሚያሳይና የሚጠቁም ያደርገዋል። ቻይናን፣ ሩሲያን፣ አሜሪካን፣ ጃፓንን ፈተና ውስጥ ያስገባ በመሆኑ ቀላል ትርጉም አይኖረውም ተብሏል።